ሰላም ሰላም፣ hi hi hi፣ ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ ደግሞ የምሰራው የ vegetable cake ነው። Bake ይደረጋል በ oven ውስጥ 180 ዲግሪ ሞቅ ባለ oven ውስጥ። አሁን እዚህ ጋር ለመስራት፣ ለ vegetable cake ለመስራት የሚያስፈልጉኝ ነገሮች፣ እዚህ ጋር አንድ ራስ ሽንኩርት አለኝ። ብዙ ነገር አይፈልግም። ቀለል እጥር ያለና ምጥን ያለ ነው። እንዲሁም በጾም ጊዜ መብላት ይቻላል። እንደገና ደግሞ ለ vegetarian ሰዎች መሆን ይችላል። እዚህ ጋር ደግሞ ድንች አለኝ። እዚህ ጋር ካሮት አለኝ። መጠኑ እንደ ቤተሰብ መጠን ማለት ነው። ከዛ ውጭ አያስፈልግም። አሁን ምንድነው የማደርገው? ድንቼን እዚህ ውስጥ አራት ድንች አደርጋለሁኝ እና ቀቅለዋለሁኝ እዚህ ውስጥ። በጣም ፍጥን ያለና እጥር ምጥን ያለ በቀላሉ የሚሰራ ጤናማ ምግብ ነው። ቆንጆም ነው፣ ጣፋጭም ነው። እዚህ ጋም ደግሞ ጣፋጭ ስል ቆንጆ ቃና ነው ያለው ነው እንጂ ስኳር ነው ለማለት አይደለም። ይሄን ደግሞ ድንቼን ልጥና ፈቀፍቃለሁኝ። ሽንኩርቴንም እንደዛው ልጬ ፈቀፍቃለሁኝ። ካሮቴንም የተላጠ ነው። ከዛ እፈቀፍቃለሁ ካሮቴንም ማለት ነው። እንደገና ደግሞ ለ vegetarian ሰዎች መሆን ይችላል። እዚህ ጋር ደግሞ ድንች አለኝ። እዚህ ጋር ካሮት አለኝ። መጠኑ እንደ ቤተሰብ መጠን ማለት ነው። ከዛ ውጭ አያስፈልግም። አሁን ምንድነው የማደርገው? ድንቼን እዚህ ውስጥ አራት ድንች አደርጋለሁኝ እና ቀቅለዋለሁኝ እዚህ ውስጥ። በጣም ፍጥን ያለና እጥር ምጥን ያለ በቀላሉ የሚሰራ ጤናማ ምግብ ነው። ቆንጆም ነው፣ ጣፋጭም ነው። እዚህ ጋም ደግሞ ጣፋጭ ስል ቆንጆ ቃና ነው ያለው ነው እንጂ ስኳር ነው ለማለት አይደለም። ይሄን ደግሞ ድንቼን ልጥና ፈቀፍቃለሁኝ። ሽንኩርቴንም እንደዛው ልጬ ፈቀፍቃለሁኝ። ካሮቴንም የተላጠ ነው። ከዛ እፈቀፍቃለሁ ካሮቴንም ማለት ነው። ድንቼን ያው ቀዝቃዛ ውሃ ጨምሬ በቀዝቃዛ ውሃ ነው የምቀቅለው። የሞቀ ውሃ በሞቀ ውሃ አትክልት አልቀቅልም። ከዛ አሁን ጋዜ ለኩሳለሁኝ። ቀነስ አድርገዋለሁኝ። ያው የድስቴ መጠን እዚህ ትልቁ ring ላይ መሆን ስላለበት፣ እሱ ሰፋ ስለሚል እዚህ ትልቁ እንትን ላይ አድርጌ ነው የምቀቅለው። ጨው ማድረግ አያስፈልግም። ብቻ ከድኜ ብቻ ነው የማበስለው ማለት ነው። አሁን ያው ካሮቴን እፈቀፍቃለሁ። የካሮት መፈቅፈቂያ ያለኝ ስፈቀፍቅ በትልልቁ ነው የምፈቀፍቀው። ይሄ በትንንሹ አያስፈልግም። ሁሉም የራሱ እንትን ቅርጽ ማውጫ አለው። ይሄ ትልቅ ነው በጣም፣ እንደዚህም እንዲህ ትልቅ እንዲሆን አልፈልግም። ይሄ ትንንሽ ነው። ስለዚህ በትልልቁ ነው የምፈቀፍቀው ማለት ነው። ይሄንን ለዛው ለጊዜው ፈጠን አደርገዋለሁ። ለምን ካሮት ስፈቀፍቅ ማየት አስፈላጊ ስላልሆነ። አሁን ይሄንን የፈቀፈቅኩትን ካሮቴ እዚህ ላይ ገለብጠዋለሁ። ከዛ በመቀጠል ድንቼን እንፈቀፍቃለሁ ማለት ነው። አሁን በመቀጠል ድንቼን እልጣለሁኝ። አሁን check አደርጋለሁ ድንቼ መቀቀሉ፣ ለዚያ መብሰሉ። ያው በስሏል፣ አውጣዋለሁ። ከዛ አሁን ይሄንን የፈላውን ውሃ እዚህ ገለብጥና በቀዝቃዛ ውሃ አቀዘቅዘዋለሁ። ያው አሁን ድንቼን እዚህ ጋር ልጫለሁኝ። በመቀጠል ደግሞ ድንቼን እፈቀፍቃለሁ ማለት ነው። ያው አሁንም ድንቹን የምፈቀፍቀው በዚህ በትልልቁ ነው።
ያው አሁን ሁሉንም እንደዚህ ድንቹን ፈቅፍቄ ጨርሻለሁ። ይሄንን የፈቀፈቅኩትን እዚህ ላይ አድርገዋለሁ ማለት ነው። ከካሮቴ ጋር ደባልቀዋለሁ። ይሄንን መጨረሻ ላይ ለሌላም ነገር መጠቀም ይቻላል፣ ወይንም መጨረሻ ላይ ከእናቱ ላይ ወርወር ወርወር ማድረግ ይቻላል፣ ላለመጣል እስከ መጨረሻው ሲፈቀፈቅ እጄ ስለሚልጥ ማለት ነው። አሁን ቀጥሎ ደግሞ ምንድነው ሽንኩርቴን እፈቀፍቃለሁኝ። አሁን ደግሞ እዚህ ጋር ሽንኩርቴን እልጣለሁ። ያው አሁን ካሮቴም ተልጧል፣ ተፈቅፍቋል፣ ድንችም ተፈቅፍቋል። እዚህ ጋር ምንድነው ይሄንን ሽንኩርቴን ደግሞ ፈቀፍቀዋለሁኝ ማለት ነው። አሁን በመቀጠል ለሚበቃኝ ያህል አሁን ያው ሽንኩርቴንም ፈቅፍቄዋለሁኝ። ይሄንን አንስቼ እዚህ ላይ እደባልቃለሁ። በደንብ ቆንጆ ከመክተፍ እንደዚህ ሽንኩርቱ ትልቅ ከሆነ ሲፈቀፈቅ ቀለል ይላል ማለት ነው። በደንብ ላም ይላል። ከዛ ይሄንን እዚህ ላይ ጨውና oregano አደርጋለሁኝ። ከዛ በደንብ ደባልቀዋለሁ። አሁን በመቀጠል እዚህ ቅድም የቀቀልኩትን ድንቼን እልጠዋለሁኝ። ያው አሁን በመቀጠል ድንቼን እዚህ ጋር ይሄ የተቀቀለ ድንች ነው። ከዛ ይሄንን የተቀቀለውን ድንቼ ምን አደርጋለሁኝ? ቆራርጬ እዚህ ማሽን ውስጥ ጨምራለሁኝ። I'm just saying it now in English quickly for just maybe not everybody understand it, my language. So what do I have here is today I'm making a vegetable cake. So I have here grated potatoes, it's raw, and raw onions grated, and raw carrot grated. That's three ingredients here I have. And then here I have boiled, I boiled the whole potatoes before it gets peeled, just boiled. Not peeled, just boiled, then peel. Then I'm gonna cut that in small pieces and put in the machine and then make them into a dough, like make them really, really mash them in the machine. Then that will form into dough, like it will be really smooth. Once it's smooth, I will add that in the whole vegetable. That will help us all to stick together. Then I'll mix all together. I will add some salt and some oreganos and then bake them in the oven 180 degree. So what I will do is all these boiled potatoes, I'll just put them in the machine, then blitz them. Or blitz it or blitz them, whatever. ማሽን ውስጥ ከትቼ ከዛ እፈጨዋለሁ ማለት ነው። ይሄንን የተቀቀለውን ድንቼ። ከዛ ይሄው ድንቼ እንደዚህ የተቀቀለውን ድንች እንትን በማሽን ስፈጨው እንደዚህ elastic የሆነ እንደዚህ ወደ መሳብ ነገር እንዲሆን አድርጎታል ማለት ነው። ድፍኑ ድንች ሳይላጥ ሲቀቀል እንደዚህ ሲፈጭ እንደዚህ ይሆናል። ግን ተፈጭቶ ሲቀቀል ግን እንደዚህ አይነት ውጤት የለውም ማለት ነው። This is because it's just the potato is boiled while the skin is on it. That's why the result is like this. Otherwise it won't be elasticated like this if you just boil the one it's peeled potatoes one like that. Won't be like that. በመቀጠል ምንድን ነው የማደርገው? ይሄ ሰሃኔ ያለ ለድንቼ መስሪያ የሚሆን ማለት ነው። ድንቼን እዚህ ላይ ይሄ ምንድን ነው እንትን ያልኩትን ቅድም ይሄንም በደንብ ጭምቅ አድርገዋለሁኝ ውሃውን ከውስጡ። Squeeze all the water, mix it all properly. ከዛ እንደዚህ ጭምቅ አድርጌ ያደረኩ ውሃውን እንትን ብዙ ውሃ liquid ስላለው ጨምቄ አወጣዋለሁኝ ማለት ነው ውስጡ ያለውን። መጀመሪያ ግን እንደዚህ በደንብ ደባልቀዋለሁኝ። እዚህ ላይ ጨውና ትንሽ oregano አደርጋለሁኝ፣ ወይንም oregano ን በኋላም ሊወጣም ሲል ማድረግ ይቻላል። አሁን እዚህ ላይ በደንብ እንትን oregano ይሄ ምንድን ነው oregano ምንድን ነው ጦስኝ አድርጌበታለሁኝ፣ ጨውም አድርጌበታለሁ። እና እዚህ ላይ ምንድን ነው ማድረገው? ይሄንን ቅድም የፈጨሁትን በደንብ እንትን ላም ያለውን ድንች የተፈጨውን እዚህ ላይ እጨምራለሁ። ለምን ይሄንን ዝም ብለን እዚህ ላይ ከለዚህ ካረግነው እንትን ይሆናል። ምንድን ነው ስሙ ብትንትን ይላል ሊወጣ ሲል ማለት ነው። አያይዘውም። ይሄ ምንድነው ጥቅሙ? እንዲያያዝ ያደርገዋል፣ እንዲያጣብቀው እንደ ዱቄት ምናምን አሁን ከምን ማድረግ ይቻላል። ግን ከዱቄት ደግሞ ይሄ እንደዚህ ሲሆን ለቃናው የበለጠ አሪፍ ነው። ይሄ እንደዚህ ላይ ያደርጋለሁኝ ማለት ነው። እና አብሬ ደባልቀዋለሁ። ከዛ ይሄንን በደንብ እንደዚህ አድርጌ አብሬ በደንብ ደባልቀዋለሁኝ ሁሉንም bake ከማድረጌ በፊት ማለት ነው። So now I did mix this all the way through like a dough very well.
Don't have to squeeze excess water if you don't want to። በደንብ አድርጌ እንደዚህ ጨምተን ብየዋለሁኝ። ድብልቅ አድርጌዋለሁኝ። እንደ ሊጥ ነው ያቦካሁት ራሱ። ከዛ እዚህ ላይ ይሄ ሳህኔ ላይ ቅቤ ቀባዋለሁኝ ማለት ነው። ሳህኔን እንደዚህ ቅቤ ቀብቻለሁኝ። ጾም ቀን መስራት የሚፈልግ ደግሞ ይሄ ቅቤ አያስፈልግም፣ በዘይት መቀባት ይቻላል። ይሄ ቆንጆ ነው ለጾም ቀን። በጣም ሽታው ራሱ ደስ ይላል። ራሱ ይሄ ራሱን የቻለ meal ነው ማለት ነው። እንደዚህ ላይ እንትን አደርገዋለሁኝ። እንደዚህ በደንብ ጠፈጥፈዋለሁ። ከዛ oven ውስጥ 180 ዲግሪ check እያደረኩኝ እንዳያር ምን እንዳይል እያደረኩ እንደዚህ እንትን ብዬ oven ውስጥ አስገባዋለሁኝ ማለት ነው። ይሄ እንደዚህ አስገባዋለሁኝ oven ውስጥ እንደዚህ አድርጌ ጠፍጥፌ oven ውስጥ ይገባል። እና መጨረሻ ላይ ትንሽ እንደዚህ ላውላው olive oil በትንሹ ማድረግ፣ oregano ም ትንሽ እንደዚህ አድርጎ መክተትና ከዛ bake ማድረግ። ይሄ ከምግብ ጋር የሚቀርባልም እንዲሁም ለብቻው መብላት። አሁን ይሄንን ከዛ 180 ዲግሪ oven ኤ ውስጥ ከተዋለሁኝ። Put in oven 180 degrees. Cook it in the oven 180 degree, yeah. ይሄን አሁን 180 ዲግሪ እዚህ oven ውስጥ 180 ዲግሪ ከተዋለሁኝ። በጣም አመሰግናለሁ ማርታ። አሁን ኬኬ ደርሷል። ከዛ ከፍቼ አወጣዋለሁ። ቆንጆ ሆኖ ደርሷል። ይኸው ይሄን ይመስላል። አሪፍ ሆኖ በስሏል። ሽታው ራሱ እንዴት ደስ እንደሚል ቆንጆ ሆኖ በስሏል። ሽታው ራሱ በጣም አሪፍ ነው። ያው አሁን ሲያዩት ላይንም በጣም የሚያምር ሆኗል። ይሄንን ደግሞ ቆርሼ ደግሞ እናያለን። ደስ የሚል ሆኗል። ሽታው ደስ ይላል። ከዛ ይሄን ቆረስ ቆረስ አደረግና እስኪ አውጣው ደግሞ ምን እንደሚመስል እናያለን ማለት ነው። ደስ የሚል ልክ እንደ ላዛኛ ሆኗል ማለት ነው ተያይዞ። ይሄ ራሱ በቃ እንደ ምግብ ሌላ ነገር አያስፈልገውም ከሰላጣ ውጪ ማለት ነው። ይኸው ያው ሲወጣ ይሄንን ይመስላል። ቆንጆ ሆኖ እንደዚህ ንፍት ብሎ ደስ የሚል ነው። ሳህን ላይ አውጠዋለሁ ማለት ነው እንደዚህ አድርጌ። እና ስላያችሁ በጣም አመሰግናለሁ። የዛሬ ቆንጆ vegetable ኬካችን ይሄንን ይመስላል። ስሩና ሞክሩት። Very nice። ይሄን ይመስላል። ቆንጆ ሆኗል እና ስላያችሁ በጣም አመሰግናለሁኝ። Like፣ subscribe እና ማድረግ ደግሞ አትርሱት እና የ like button መስጠት እንትን አትብሉ፣ አትርሱ። እዚህ ጋር ማአት አለኝ። Comment፣ like፣ subscribe አድርጉ። Thank you። ከዚህ በፊት የሚያደርጋችሁትን በጣም አመሰግናለሁ። ለዛሬው goodbye።